ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 12 2017 ዓ.ም የቅዳሜ ወጎች ዝግጅታችን ከምንጊዜም ሚዲያ በተከታዩ የተክሌ ተስፋዝጊ ቆየት ያለ ተወዳጅ ዜማ ተጀመረ። መልካም ቅዳሜ።
ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ኣነ ብፍቕርኺ ካብ ተኣሰርኩ፣ ንዘይትኾንኒ ንዓኺ መረጽኩ። ህይወተይ ከሕልፎ እንዳተሳቐኹ፣ ህይወተይ ከሕልፎ እንዳተሳቐኹ። ብሰንሰለት ፍቕሪ ንዓይ ኣሲርክኒ፣ ልበይ ወሲድኪ ኣብ ፍቓድ ከይበልክኒ። ይጽበይን ኣለኹ ዕድል ክመጸኒ፣ ይጽበይን ኣለኹ ዕድል ክመጸኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ፍቕረይ ተለመኒ፣ ፍቕረይ ተለመኒ፣ ብሰንኪ ፍቕርኺ ሞት ከይወስደኒ። ትገብርዮ ዘለኺ ጌጋ እዩ ናትኪ፣ ልበይ ምስ ወሰድኪ ፍቓድ ከይበልኪ፣ ቁርጹ ንገርኒ ምትላል ገዲፍኪ፣ ቁርጹ ንገርኒ ምትላል ገዲፍኪ። ኣነ ብፍቕርኺ እንተ ደኣ ዓቢደ፣ ንዓይ ጓህዮ ንዓኺ ስንባደ፣ ንዝሰምዖ ሰብ ካብ ኩሉ ዝገደደ፣ ንዝሰምዖ ሰብ ካብ ኩሉ ዝገደደ።
የቅዳሜ ወጎች ዝግጅታችን በተወዳጁ የተክሌ ተስፋዝጊ ቆየት ያለ ፍቅረይ ተለመኒ ዜማ ተጀመረ። ርዕዮት አለሙና ተወልደ በየነ እስከ ዝግጅቱ ፍጻሜ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን አብረናችሁ እንቆያለን። አብራችሁን ቆዩ መልእክታችን ነው። ርዕዮት ሰላም ብያለሁ።
ሰላም ብያለሁ ታቦር፣ አንተንም አድማጮቻችንንም። እንግዲህ ዛሬ በቀጥታ ስርጭት ትላንት ከትላንት ወዲያ በተናገርነው ምክንያት ማለትም የአብሮነት ኢትዮጵያ ከምሁራን ጋር በሚያደርገው ውይይት እና እኛም ከዚህ ፕሮግራም በኋላ በቀጥታ በምናስተላለፈው ፕሮግራም ምክንያት በቀጥታ ስርጭት ከአድማጮቻችን ጋር መገናኘት ባንችልም እንደዚህ ቪዲዮአችንን በመስራት ግን ልንደርሳቸው ችለናል እና ሰላም ማለት እፈልጋለሁ።
አድማጭ ተመልካቾቻችን እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንደተለመደው የቀጥታ የጽሁፍ መልእክቶቻችሁን እየተቀባበል ምልልሳችን የጋራ ባይሆንም አንዳንዴ በፕሮግራም መጣበብ ምክንያት እንዲህ አይነት ነገሮች ሲፈጠሩ እናንተም ብቸኝነቱን ልመዱት እንግዲህ። ለማንኛውም የሳምንት ሰው ይበለንና በደንብ እናወራለን ደግሞ እንደዚህ ማለት ነው።
ብቸኝነቱ እንዴት እንዳደረጋችሁ ጭምር።
አዎ። ለማንኛውም ዛሬ ከያዝናቸው መረጃዎች መካከል ርዕዮቱ ቀዳሚው ወደ ቻይና ያመራል። እንግዲህ ቻይና የኪነ ጥበብ የልዑካን ቡድኖች ሊጓዙ መሆኑን የሚዘግብ ዜና ወጥቷል። ከዚህ ጋር የተያያዘው ምን ይላል የሚለውን መንደርደሪያውን ስጭንና ቀሪውን ታሪካችን እኔ ደግሞ በተወሰነ መልኩ ለትውስታ።
እሺ፣ እንግዲህ ኪን ኢትዮጵያ የኢትዮጵያ ማንሰራራት ብስራት በሚል ሀሳብ በአይነቱና በይዘቱ ለየት ያለ የጥበብ ጉዞ በቻይና ይጀምራል ነው የሚለው ዘገባው። በቁጥር ከ70 በላይ ሙያተኞች እና ከ50 በላይ የብሔር ብሔረሰቦች ሙዚቃና ባህል የሚቀርቡበት ነው ተብሏል። በአጠቃላይ በዚህ ጉዞ ኢትዮጵያ ሙሉ በሙሉ ትተዋወቅበታለች ተብሏል። የኢትዮጵያን ቱባ ባህልና ጥበብን ለዓለም ሕዝብ ለማስተዋወቅ የባህልና የጥበብ ዲፕሎማሲ በመስራት የሀገራችንን መልካም ገጽታ የመገንባት ዓላማ ያነገበ እንደሆነም ነው የተገለጸው። የባህልና ስፖርት ሚኒስቴር እንዲሁም የመንግስት ኮሚኒኬሽን ሚኒስቴር ከሻኩራ ፕሮዳክሽን ጋር በመተባበር ያዘጋጀው መሆኑም ተነግሯል። በሙዚቃ ባለሙያ ካሙዙ ካሳ የቡድን መሪነት ወደ ቻይና በሚደረገው የጥበብ ጉዞ ኪነ ጥበብን፣ ስነ ጥበብን እንደ ትልቅ መሳሪያ በመጠቀም ለሀገር ገጽታ ግንባታ የማይተካ ሚና ይኖረዋል ተብሏል። በመግለጫው ላይ የተገኙት የባህልና ስፖርት ሚኒስቴር ሚኒስትር ዴኤታ ፕሮፌሰር ነቢዩ ባዬ የምትጓዙ የልዑካን ቡድን አባላት መርሃ ግብሩ የታለመለትን ዓላማ በማሳካት ግቡን እንዲመታ የበኩላችሁን ታላቅ ሙያዊና ሀገራዊ ኃላፊነት እንድትወጡ አደራ እላችኋለሁ ብለዋል። ያው በአጭሩ ነው ያቀረብኩት፣ ሰፊ ዘገባ ነው።
በጣም ጥሩ። እንግዲህ ርዕዮት የባለፈው ከጠቅላይ ሚኒስትሩ ጋር የነበራቸውን ቆይታ ጨምሮ ውጤቱ ያው በእንዲህ አይነት መልኩ ይገለጻል ማለት ነው። የኪነ ጥበብ ባለሙያዎች እንግዲህ ቻይና ሄደው የባህል ትስስርና ወጉን ወይንም የሁለቱን ሀገር ባህላዊ ልውውጦች መሰረት ያደረገ ዝግጅት ያቀርባሉ ነው። በዋነኛነት ከቻይና ጋር እንዲሁም ከኮሪያ ጋር ቆየት ያለ ታሪካዊ ትስስር እንደነበረን ታሪክ ይነግረናል ርዕዮትና በየርዕዮተ ዓለሙና በየመሪዎቹ ዘመን ደግሞ ለምን ለምን ዋሉ የሚሉት ነገሮች ያስፈግጋሉ በየዘመኑ። እንዲያው አሁን ሙሉ ለሙሉ አላስታውሰውም ቃል ማነው ቃል በቃል እንጂ አንድ የምወደው ግጥም ነበር እንደዚህ አይኔ አትቦዝን አትፍዘዝ ቡዝዝ አትበል አይነት ነገር ነው። ገና ታያለህ ብዙ አይነት ነገር ነው አጠቃላይ ግጥሙ ሀሳብና በኖርንበት ዘመን ብዙ እናያለን። ያኔ የቻይና ኮሚኒስት ፓርቲ እየተባለ የቻይናን አብዮት እንደነ ማኦ ሴቶ እና የዛን ርዕዮተ ዓለም ማንበብ የማኦን መጽሐፎች እና በዛን ዘመን ወጣቶች ትልቅ የታሪክ ማነው የትግል አርማ ተደርጋ ትታይ ነበር። የቻይና ኮሚኒስት ፓርቲም ቀላል አልነበረም። ምልሽ እኛን ሀገር ጨምሮ የሶሻሊዝም ርዕዮተ ዓለም ከሚከተሉ ሀገራት ሁሉ በቀዳሚነት በምሳሌነት ይታይ የነበረ ነው እና እንግዲህ በተለያየ መልኩ ታሪክ እየተዞረ ይመጣል የሚለውን አስታውሼ ነው እኔ እንኳን። እና የባህል ትስስራችን እንግዲህ የቱ ጋር ተቋርጦ ነው አሁን እንደ አዲስ እየቀጠለ ያለው የሚል ጥያቄ ይፈጥርብኛል። የሚገርም
ከቻይና ጋር ነው።
አዎ፣ ከቻይና ጋር ታዲያ ስለማን ነው የማወራው? የሚሄዱት ቻይና እኮ ነው።
ለምን ተቋረጠ አልክ ብዬ ነው።
አይ ለማደስ ነው ወይስ ምንድን ነው?
ለማብሰር ነው የኢትዮጵያን ማንሰራራት እና ባህል ማስተዋወቅ። ልክ እኮ ህዝብ ለህዝብ አይነት ነገር ነው የሚመስለው አይደለ? አልተባለም እንጂ እንትኑ መንፈሱ ለማድረግ እየተሞከረ
ኧረ እባክሽ እንዲህ አይነት መንፈስ ከማይሆን መንፈስ ጋር አትቀላቅይ። ይሄ አጓጉል ለአዛምድ ያለሽን ደካማነት ያሳያል። እምልሽ ምክንያቶቹ ይለያሉ ምናምን ሳይሆን በጥበብ ከፍታው ማለት ነው። ህዝብ ለህዝብ
እሱማ ምንም ጥያቄ የለውም። በብዙ ነገሮች ወርደናል።
እና
ስለዚህ ያው
በወረድነው ልክ ማለትሽ ነው። አረ ከዛ በፊት ከፍ ያለ ታሪክ አለን ከቻይናም ጋር ቢሆን። እንዴ የእኩያነት ሲሆን የአቻነት ሲሆን እኮ ርዕዮት ተከባብረሽ የምታደርጊያቸው ብዙ ነገሮች አሉ ማለት ነው። ያን ደግሞ በነበረው ጊዜ ሆኖ አይተነዋል ማለት ነው። እና ዞሮ ዞሮ እነማንን ይወክላል አጠቃላይ ኪነጥበብ ቡድኑን ወይንስ ቀደም ብዬ እንዳልኩሽ ብዙ የሚነሱ ጥያቄዎች እንዳሉ ሆነው አቻነት ሲኖርሽ ግን አንቺም የነሱን ባህል በማክበር ለሀገር በሚጠቅም ወይንም ባህላዊ ልውውጡ የሁለቱንም ሀገር ወንድማማችነት ሊያሳይ በሚችል ደረጃ የሚካሄዱ አካሄዶች የነበሩ አሉ። በዛ መልኩ ቢቀጥል ምንም ማለት አይደለም የሚለውን ማስመር የፈለጉ። ዞሮ ዞሮ በእኛ ዘመን ደግሞ የአቻነት ትስስሩ ይቀጥል ተብሎ እንዳልኩሽ ከኮሪያ ከጥንትም ጀምሮ የነበረን ግንኙነት እንደተጠበቀ ሆኖ በአብዮቱም ዘመን ከፍተኛ የኪነት ቡድኖች እየሄዱ ከኪም ኢል ሱንግ ያኔ ከነበሩት መሪ ሽልማት የተቀበሉ ባለሙያዎች ሁሉ አሉ። በነበረው የአቻነት መንፈስ ማለት ነው። የቻይናም እንዳልኩሽ የኮሪያዎችም እየመጡ የአብዮት በዓል ሲከበር እነሱ የደረሱበትን ይሄ ከተማ የማስዋብ አሁን በፓርክ በፕሮጀክት ምንድን ነው የሚባለው? ምንድን ነው አዲሱ እንትን ምንድን ነበር ይሄ የወይዘሮ አዳነች ፕሮጀክት?
እሺ ጠፍቶብኛል።
የኮሪደር ልማት አይደል? እሱ እንደሱ አሁን የኮሪደር ልማት ነው አይደል? ያ ግን ለአብዮት በዓል ተብሎ decor የማድረግ ከተሞችን፣ አዳራሾችን፣ ገባሽ? ትርኢቶችን ማሰልጠን ይሄ ህፃናትን፣ ወጣቶችን ምናምን የሚገለጡ መጽሐፍትን ተሰልፈሽ እያደረግሽ ትርጉም ያለው ጽሁፍ ይወጣል በአንቺ እንቅስቃሴ ማለት ነው። እንደዛ አይነት ነገሮች ሁሉ ነበሩ፣ ትብብሮች። አልፎ ተርፎ እኛም ኮሪያኛና ቻይንኛ ሄደን የምናቀርብበት እድል ነበር። እነሱም አማርኛ አጥንተው እዚህ መጥተው በአማርኛ የእኛን አብዮታዊ መዝሙሮች ወይም ታዋቂ የሀገሪቱን የአብዮት ጉዳይ ሊገልጹ የሚችሉ መዝሙሮች ሁሉ ይቀርቡ ነበር። ዞሮ ዞሮ አቻነቱ በዛ ልክ ይሆናል ወይ የሚል ጥያቄ ነው። እንግዲህ ከነካሙዙ መልስ በኋላ እናየዋለን ያኛውን ጉዳይ። ዞሮ ዞሮ የእኛን ዘመኑንና የአብዮቱን ጊዜ በማስረጃ ላቅርብ። ርዕዮት፣ ከቻይና ጋር በነበረን የአቻነት መንፈስ እነሱም አጥንተው የእኛ
የእኛ ዘመን ማለት በርዕዮተ ዓለም የሚቀርብህ ነው።
አይ በእኛ በአብዮቱ ዘመን ማለት ነው። እና ዞሮ ዞሮ የእኛን በጣም ተወዳጅ መዝሙር የወቅቱን መቼም ቢሆን ይሰራል ብዬ አስባለሁ። እሱ መዝሙር ተነሳ ተራመድን እነሱም እንዲያቀንቅነውት ነበር። እስቲ ለትውስታ እሱን እንገባበዝና ወደ ቀጣዩ እናመራለን።
የመጨረሻው ዘፈን ደግሞ ተነሳ ተራመድ።
ትነሳ ተራመድ ክንድህ አብርታ ለአገር በልጽግና ለወግ መክታ።
የቅዳሜ ወጎች ዝግጅታችን ቀጥሏል። ከቻይና ጋር ያለንን ኢትዮጵያ የማንሰራራቷን ሂደት የሚያሳይ የልዑካን ቡድን ወደ ቻይና ሊያመራ ነው ከሚለው መረጃ ጋር ተያይዞ በአብዮቱ ዘመን ቻይና ከኢትዮጵያ ጋር በነበራት የአቻነት የወዳጅነት ግንኙነት የተዘመረውን ተነሳ ተራመድን በጥቂቱ ጋበዝናችሁ። እንዴት አገኛችሁት? በጽሁፍ መልእክት ሀሳባችሁን አጋሩ። ሪዮት፣ ወደ ቀጣዩ መረጃችን ማምራት እንችላለን።
እሺ እንግዲህ ቀጣዩ መረጃችን የወዲያነሽ የኃይለ መለኮት መዋዕልን ስራ ብዙዎቻችሁ አንብባችሁታል ብዬ ተስፋ አደርጋለሁ። በድጋሚ ሊታተም ነው እና በድጋሚ መታተሙን አስመልክቶ ደግሞ የቅድመ ክፍያ ሽያጭ ተጀምሯል። አሁን አሁን መጽሐፎችን በዚህ አይነት መልኩ ማሳተም እየተለመደ ነው የመጣው እና በንግድ ባንክ በምታዩት እንግዲህ ስክሪኑ ላይ በተቀመጠው አድራሻ አማካኝነት በማስገባት 400 ብር ነው ዋጋው። መጽሐፉን መግዛት ይቻላል ማለት ነው። እንግዲህ የወዲያነሽ ከብዙ ዓመታት በኋላ በድጋሚ ለገበያ ሊቀርብ ነው ማለት ነው። ኃይለ መለኮት መዋዕል እንግዲህ እንደሚታወቀው በጣም ጎበዝ ጸሐፊ ነው። ጉንጉንን እናስታውሳለን።
የሚገርም የቋንቋ ብቃት፣ የታሪክ አወቃቀር፣ ብዙ ነገሮች እንግዲህ የወዲያነሽም ጉንጉንም ሲታሰቡ ወደ ሀሳብ ይመጣል እና አንደኛው መረጃችን እንግዲህ በዚህ ሰሞን የተሰማው ይሄ ነው።
በጣም ደስ ይላል። የወዲያነሽ የብዙ ኢትዮጵያውያን ትውስታ ከሆኑ አይረሴ መጽሐፍቶች መካከል አንዱ ነው ማለት ይቻላል። በተለይ ትረካውን ደግሞ በርካቶቻችን ዘመኑም ጥሩ ነበር ይመስለኛል። የብዙዎቻችን ትውስታ ነገሮችን በጋራ የምንከታተልበት አንድ አይነት የሆነ አካባቢያችን የተለያየ ይሁን እንጂ የምናገኝበት መንገድ ውስንና አንድ አይነት ስለነበር በሱ አንድ ሆነን የኖርን ይመስለኛል። አንድም ድሬዳዋም ኖርን፣ ጅማም ኖርን፣ ወለጋም ኖርን፣ መቀሌም ኖርን፣ ጋምቤላም፣ አሶሳም ኖርን፣ ባህር ዳር፣ መቀሌም ሆነ አስመራ ያኔ በነበረው ሁኔታ ማለት ነው የነበረው የመገናኛ ብዙሃን ስርጭት ኢትዮጵያ ቴሌቪዥን፣ የኢትዮጵያ ሬዲዮ ስለሆነ እሱ ደግሞ ውስን ሰዓቶችም ስለሆኑ ተመሳሳይና አንድ አይነት ነገሮችን እኩል እናገኝ የነበረበት ያም የጋራ ትዝታችን እንዲሆን አንዱ አስተዋጽኦ ይመስለኛልና የወዲያነሽም ከማይረሱና እሁድ እሁድ ከ3 ሰዓት ዜና በኋላ ሁሉም በጉጉት እንዲያው የወዲያነሽም ብቻ ሳይሆን ከመጽሐፍት ዓለምን ስንሰማ ብዙዎቻችን ያለን ትዝታ ተመሳሳይና አንድ አይነት ነው ያልኩት ከዚህ አንጻር ነው። እንቅልፍ እያዳፋን ምክንያቱም ሰኞ የትምህርት ሰዓት ነው እና እሱን ሳንጨርስ ላለመተኛት ብዙ ሙግትና ችግር ነበረብን። ሰኞ ጠዋትም ይደገማል፣ ግን የትምህርት ቤት መሄጃ ሰዓት ስለሚረፍድ እሱን እንደ አማራጭ እሁድን የምንጠቀም ብዙዎች ነበር እና የወዲያነሽ በጣም ከማይረሱት ከመጽሐፍት ዓለም ተወዳጅ ትረካዎች አንዱ ነበር። ከዛ በኋላም ደግሞ ብዙዎቻችን ደጋግመን አንብበነዋል ማለት ይቻላል መጽሐፉን። እሱም ብቻ ሳይሆን ድሮ በትረካ የሰማናቸውን በኋላ የመግዛትም ራስን ችሎ እንደፈለግ የመሆንም እድሉ ሲገኝ ፍቅራችንንም ትዝታችንም ለማጣጣም ደጋግመን ያነበብናቸው መጽሐፍቶች ውስጥ አንዱ ይመስለኛል እና ኃይለ መለኮት መዋል እንግዲህ መልካም እድል በድጋሚ በህይወት ኖረው ይሄን እንደገና እንዲታተም እድሉ ስለተፈጠረ ማለት ነው። ብዙ መጽሐፍቶችን እንዲህ ምልሽ ሌላ አካል የማሳተሙ እድል ትጋቱ ሊኖር ይችላል። ግን ደራሲዎቹ ደግሞ በህይወት ኖረው ድጋሜ ከአዲሱም ትውልድ ጋር በስራቸው አሸንፈው የመቀጠሉን ነገር ቢያው ምኞቴ ስለነበር ነው መልካም እድል ያልኩት በዚህ አጋጣሚ። ዞሮ ዞሮ የወዲያነሽ
እውነት ነው። በጣም አሁን አደፍርስ ዳኛቸው ኖሮ አሁን ላይ በዚህ ትውልድ እንዴት እየተነሳ እንደሆነ ቢያይ ልክ ነው።
በጣም ጋሽ አዲስ ኖረው ፍቅር እስከ መቃብርን ቢያው፣ ሌሎቹም ወንጀለኛው ዳኛን ቢያው፣ ሌላው ሌላውን ነገር ጨምረሽ ብዙ መጥቀስ ይቻላል። የመጽሐፍ ገበታን ላለመጋፋት ለማስታወስ ጥቂቶቹን ብቻ እና ደስ ይላል። የበለጠ ምልሽ የስራሽ ጉልበት በህይወት ኖሮች ደግሞ የከፈልሻቸውን ዋጋዎች አንቺው ደራሲው ነው የምታውቂው፣ ስንት መስዋዕትነት እንደከፈሉ ደራሲዎቹ እስካሁን ድረስ እንዴት ዋጋ እንደሚያስከፍል የህትመት ስራ፣ የድርሰት ስራ፣ የአጠቃላይ የኪነ ጥበብ እንዲያው ስለዛ እያወራን ስላለ ማለት ነውና እነ ሲሳይ ንጉሱም አሁን ሰመመን ይህን እድል አግኝቶ የብዙዎች ልብ ውስጥ ያለና ሁሌ የሚታወስ መጽሐፍ ነውና እንዲህ እንዲህ አይነት ነገሮችን የበለጠ ያበረታታል። መማር ብቻ ሳይሆን መጽሐፍ መስራት ያስከብራል የሚለውን አክሎ ያሳያል የሚለውን ለማከል ነው ሪዮት። ስለዚህ መልካም እድል ብለናል። የወዲያነሽ እንግዲህ አዲሱ ትውልድ ደግሞ የእኛን ጣፋጭ ትዝታ በራሱ ዘመን አጣጥሞ እንዲያነብ ጥሩ እድል ነው ብዬ አስባለሁ እና መልካም እድል ለሁላችሁም ማለት ያስፈልጋል ከደራሲው ቀጥሎ።
አዎ እንግዲህ የወዲያነሽን ሲታሰብ የሚገርምህ ይሄ ከመጽሐፍት ገበታን አንስተሃል እና የኢህአዴግ ቀይ እስክሪብቶ የተሰኘው መጽሐፌ ላይ article ኦች ተሰባስበው የታተሙበት አንደኛው ርዕስ የአንደኛው article በግዴታ ውዴታ የሚጠቀመው ኢህአዴግ የሚል ነበር እና ይህንን ርዕስ የወሰድኩት ያው የወዲያነሽ ላይ ከሚገኝ አንድ ታሪክ ለአባባል የተጠቀሙበትን ነው። በእርግጥ ኃይለ መለኮት ያው ዘመኑም ኢህአዴግ ረጅም ጊዜ በፊት ነው። ሁኔታውም ደግሞ ሌላ ሌላ ሁኔታ ነው። ነገር ግን ይሄዳል። ይሄ የማስገደድ ነገር ሰውን በድህነቱ በሆነ አይነት ነገር አቅሙ አንሶ ስታገኘው አንተ ደግሞ ጊዜው በተለያየ አይነት መንገድ ሲፈቅድልህ የምታስገድድበትን አይነት መንገድ የሚገልጽ፣ ማለት መሳሪያ ሳትተኩስ ምናምን ግን የምታስገድድበት የተለያየ አይነት መንገድ አለ። እሱን አይነቱን ነገር ለመግለጽ ነበር እና እንዳልኩት ርዕሱ በግዴታ ውዴታ የሚጠቀመው ኢህአዴግ ነው የሚለው እና ንዑስ ርዕሱ ላይ ምንድን ናቸው እነዚህ የሚለውን ለማስቀመጥ ሞክሬያለሁኝ እና ትንሽ ባነበው ደስ ይለኛል። እንግዲህ ከዘረዘርኩ በኋላ ነው ላለማስረዘም። በእርግጥ ኢህአዴግ የፓርቲ አባል ለማድረግ የመዋጮ ገንዘብ ለመቀበልም ሆነ ሰልፍ ለማስወጣት ጠመንጃ አይጠቀምም። ገዢው ፓርቲ ህዝቡ እነዚህን ተግባራት እንዲፈጽም የሚጠቀመው ሌላ ነገር አለ። ይህን ሌላ ነገር የኃይለ መለኮት መዋዕል የወዲያነሽ የተሰኘ ልቦለድ ውስጥ ያለ አንድ አባባል ይበልጥ ይገልጸዋልና ልጠቀምበት ብዬ ነው የተጠቀምኩበት። እንግዲህ የግዴታ ውዴታ የሚያስከትለው እሽታ። እሺዎች ሁሉ እሺ አይደሉም፣ ፈቃደኝነትን አያሳዩም። በፍቅር የሚደረጉ እሽታዎች አሉ። በአክብሮት ዓላማውን በመገንዘብ በማመን አብሮ በመሰለፍ የሚሆን እሽታ አለ። በሌላ በኩል ደግሞ የግዴታ ውዴታ ደግሞ የሚያስከትለው እሽታ አለ እና ይሄ የግዴታ የፓርቲ አባልነቱ እንዲና እንዲያ ይቀርብሃል እየተባለ ሰው እንዳይቀርበት የሚሆነውን ነገር ምናምን በማስመልከት የጻፍኩት ርዕስ ላይ ነው እንግዲህ ይህንን የተጠቀምኩት እና ኃይለ መለኮት በሌላ ጉዳይ የተጠቀመበት ነው። ግን በጣም የሚገርመኝ ሀሳብ ስለሆነ ነው። አንዳንድ ጊዜ አምባገነንነትን ጥይት ከመተኮስ ከምናምን እንዲህ ከማሰር ከምናምን ጋራ ብቻ አይደለም። ይሄ የመደለሉ ነገር በሰው የገንዘብ አቅም እጥረት ውስጥ በመግባት እንደዚህ እንደዚህ አይነት ነገሮችን ጭምር እሱን ስታስብ በቃ ይሄ ርዕስ ወደ አይምሮ ይመጣል እና እሳቸው ታሪክ ውስጥ ያስገቡት የሆነች መስመር ናት። ግን እኔ በርዕስ ደረጃ ተጠቅሜው ነበር እና እሱንም በዛው ላስታውስ ብዬ ነው የወዲያነሽን ሳስብ።
በጣም ጥሩ። የኢህአዴግ ቀይ እስክርቢቶም የበርካቶች ጥያቄ ስለሆነ እንደ ኃይለ መለኮት መዋዕል ርዕዮት አንቺም እንግዲህ ወይ ራሱ ድጋሚ እንዲታተም ብዙዎች በተለያየ ጊዜ ይጠይቁናል።
አዎ፣ አይ እሱማ በጣም እዚህ ብዙ ጊዜ አዎ።
አብረን እያለን የተጠየቅነው እኔ እየዋቸው እንዳይመስል።
አይ እኔ ምን መሰለህ ሳቄ የመጣው ርዝመቱን አሰብኩትና እኛም እንግዲህ ቆየ ማለት ነው። ይሄ ራሱ እኮ ጊዜው ሳናስበው።
አዎ እንዴ ኢህአዴግ በዛ ላይ ቀይ እስክርቢቶ አስቢው እና አሁን ራሱ ስንት ነገር ያስፈልገዋል። ዞሮ ዞሮ ከዚህ ጋር በተያያዘ ዞር ብሎ ማሰቡ ላለፉት 33 ዓመታት እንዲያው በትክክለኛነት ሰላማዊ ሰልፍ ህዝቡ ሳይፈልግ ሲወጣ እንዳልሽው የውዴታ ግዴታ አዎ አደሂቶ የራስ የማስመሰል ምልሽ ሞራልሽንም ስብዕናሽንም ገሎ ከዛ ለመኖር ብለሽ በምታደርጊያቸው ኖሮ ያለ እምነትሽ እንደዛ አይነት ነገሮች እና የውዴታ ግዴታ የሚለውን የበለጠ ይገልጻል ብዬ አስባለሁ።
መዋጮ አዎ፣ እኔም እሱን ነበር ሰላማዊ ሰልፉ አባልነት።
አድማጭ ተመልካቾቻችን የቅዳሜ ወጋችን እንደቀጠለ ነው። ርዕዮት ወደ ቀጣዩ እናምራ። አንጋፋው አገር ፍቅር 90 ዓመት ሞላው ትላንትና።
አዎ፣ ሐምሌ 11 እንግዲህ።
አዎ እንግዲህ በኢትዮጵያ የኪነ ጥበብ ታሪክ ውስጥ በዋነኛነት ቀዳሚ ተብለው ከሚጠቀሱት አውራው አገር ፍቅር ነው። እንዲያውም ከነስሙ አባት አገር ፍቅር ነው የሚባለው። ርዕዮት እንግዲህ ጠላት ከወጣ ከ3 ዓመት ከ4 ዓመት በኋላ ነው የተቋቋመው። ስለዚህ ማን ነው ጠላት ሊገባ አንድ ዓመት ሲቀረው የተቋቋመው? 1927 ነው የተቋቋመው
አዎ።
እና እኛ በአመቱ ተወረርን። እንግዲህ አገር ፍቅር ከፍተኛ ዋጋ ለከፈሉት ጀግኖች አርበኞች ሚስጥር በማቀበል፣ ወኔ በመቀስቀስ፣ ታሪክ ለትውልድ እንዲተርፍ በማድረግ ከፍተኛ ዋጋ የተከፈለበት ተቋም ነው። ከዛ በኋላም ደግሞ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ረጅሙን የትውልድ ቅብብል በመፍጠርና ለኢትዮጵያ ኪነ ጥበብ ግንባር ቀደም በመሆን ትልቅ ትልቅ ዋጋ የከፈለ ተቋም ነው። በዚህ ተቋም የወጡ ባለሙያዎች ያው የኢትዮጵያን ሙዚቃ፣ የኢትዮጵያን ቲያትር፣ የኢትዮጵያን ሙዚቃ በዓለም በማስተዋወቅ ደረጃ ከፍተኛ ድርሻ የነበራቸውና እስካሁን የቀጠሉ ናቸው ማለት ይቻላል። በአቶ መኮንን ሀብተወልድ ይመራ የነበረው ይህ ተቋም እና አቶ ኢዩኤል ዮሐንስን ጨምሮ እንግዲህ ከኢትዮጵያ የሙዚቃ ንጉስ ጀምረሽ በርካቶችን ያፈራ ነው ሀገር ፍቅር። በዛ መድረክ ተፈትኖ ያላለፈ የሙያ ሰው አልነበረም ብሎ በድፍረት መናገር ይቻላል። እና በቲያትሩም ዘርፍ ስትሄጂ ከፍተኛውን ድርሻና ዋጋ የሚይዝ ትልቅ ተቋም ነው። ስለዚህ ስለ ተቋም ስናወራ ደግሞ በዋነኛነት የዚህ ድርሻ እና ዋጋ የሚሰጠው ለቀዳማዊ ኃይለ ሥላሴ ነው። ዞሮ ዞሮ ሀገር ፍቅር ብቻ ሳይሆን ኢትዮጵያን የተቋም ባለቤት በማድረግ ከዛ አንጻር አንጋፋው የሀገር ፍቅር ቲያትር ቤት እንኳን ለ90ኛ ዓመት የልደት በዓልህ አደረሰህ ማለት ይገባናል። ርዕዮት የምትጨምሪውን ጨምሪና እንገባበዛለን።
አዎ፣ የሚገርም ነው እንግዲህ ከስሙ ጀምሮ አይደለ የሀገር ፍቅር ማህበር የሚለው በራሱ የሆነ የሚገርም ደስ የሚል ነገር አለውና ከዛ ጀምሮ ነው አላማው ብቻ ሳይሆን ስሙ ራሱ ደስ ይላል። አንዳንድ ጊዜ የሆነ ስያሜ ላይ የሆነ ትልቅ ዓላማ ኖሮ ግን ስያሜውን ላይገልጽ ይችላል አይደለ? ይሄ ግን የሀገር ፍቅር ማህበር የሚለው በራሱ ደስ ይላል። እና ትናንትና እንግዲህ እንዳልከው 90ኛ ዓመት ሆኖታል። የተመሰረተበትም ዓላማ እንደተገለጸው እንግዲህ ሀገርን ከጠላት ወረራ ለመታደግ፣ ያው ወደ አዲስ አበባ አልደረሰም እንጂ ዳርዳሩን እየያዘ አይነት ነገር ስለነበረ ያንን እንግዲህ ለመከላከል የሀገር ምንነትን ለማስረጽ በህዝቡ ዘንድ የውስጥ ቅራኔውን ትቶ እንደ አንድ ሰው ሆኖ እንዲነሳ ለማድረግ ህዝቡ እንደዚሁም ደግሞ ለዘመተውና ለሚዘምተውም ሰራዊት የስንቅ ድጋፍ እንዲደረግ የማንቃት ኪነ ጥበብን በመጠቀም ማለት ነው። እንደዚህ አይነት ዓላማ ይዞ የተመሰረተ ነው። በግጥም በዜማ አማካኝነት ሀገር ፍቅር የሚሰበክበት ማለት ነው። እና እነ ቀኝጌታ ዮፍታሔ ንጉሴ፣ እነ መላኩ በጎ ሰው፣ ተሰማ እሸቴ፣ አገኘው እንግዳ፣ ንጋቱ አከልካይ እንደዚህ እያለን ብዙ ልንጠቅስ እንችላለን። እና የጸረ ቅኝ ግዛት ትግል ብለን እንግዲህ ባጭሩ ልናስቀምጠው እንችላለን። ጣሊያን ደግሞ ከተማውን ከተቆጣጠረ በኋላ ያው አዝማሪዎችን የመግደል ማሲንቆ ራሱ ማሰር ጀምሮ ነበር እና በኋላ ላይ ያው ተበታትነው የውስጥ አርበኛ ሆነው ጫካ ገብተው ትግላቸውን ቀጥለዋል። የተሰባሰቡት ሰዎች እየተገደዱም ደግሞ ቅድም እንዳልነው የግዴታ ውዴታ የሚያስከትለው እሽታ እንዳልነው አይነት የዘፈኑም ነበሩ ለጣሊያን። እና እነዛ ግን ያንን አድርገው ያው አእምሯቸው ስለማያርፍ ተገደው ስለሆነ ገንዘቡን ደግሞ ለአርበኞች የሚልኩበት አይነት ሁኔታ እንደነበረ እንደዚህ ታሪክ ይነግረናል። እና ያው ወዶ በባንዳነት ስሜት የሚያደርገው እንዳለ ሁሉ እንዲህ አይነት አሁን እኛ የምናወራው ከእንደዚህ የሀገር ፍቅር ካላቸው የሀገር ፍቅር ማህበርን ከመሰረቱ ሰዎች ጋር በተያያዘ ስለሆነ እንደዛ ሲያደርጉም የነበሩ ነበሩ። እና እንግዲህ ለዛሬው የሀገር ፍቅር ቲያትር ቤት መሰረቱ ይሄ የሀገር ፍቅር ማህበር ነው። እና እንደጠቀስከውም ደግሞ በተለይ መኮንን ሀብተወልድ የተጫወቱት ሚና በማስፈቀድ ጭምር የማህበሩ ጽሕፈት ቤት እንዲሆን ቦታው እንዲሁም በርካታ የሆነ ድርሻ አላቸው ከባልደረባቸው በሻህ ተክለ ማርያም ጋራ በመሆን ማለት ነው። እንግዲህ ታሪኩን ብናወራው በጣም ብዙ ነው፣ ግን እንደው ቀኑን አስበን ለመዋል ያህል በዚህ ሳምንት ከተከናወኑ ታሪካዊ ክስተቶች መካከል የትላንትናው 90ኛ ዓመት የሆነው የሀገር ፍቅር ማህበር አንዱ ነው ለማለት ነው። ወደ ቪዲዮ ማለፍ እንችላለን። ተጨማሪ ነገር ታቦር መስጠት።
አዎ፣ እንግዲህ ባሻ ተክለወልድን ጨምረን እንዳልሽው አቶ መኮንን ሀብተወልድ፣ በነገራችን ላይ ብላታ ወልደ ጊዮርጊስ ወልደ ዮሐንስ እነ ሻለቃ ዳዊት ወልደ ጊዮርጊስ አባት እሳቸውም ተሳትፏቸው ትልቅ ነበር ይህ ተቋም እንዲመሰረት በዋነኛነት ማለት ነው። እና የበርካታ ኢትዮጵያውያን ውጤት ነው። ኢትዮጵያን ከቅኝ ግዛት ለመታደግ የመከሩበት፣ የዘከሩበት፣ ለውጤት ያበቁበት ተቋም ነው። ከኢትዮጵያ የኪነ ጥበብ ትልቅ አቅሙና ዘርፉ ጎን ለጎን የታሪኳ ምልክት ነው። አንጋፋው አባት ሀገር ፍቅር እንኳን ለ90 ዓመት የልደት በዓልህ አደረሰህ እንላለን። በዚህ አጋጣሚ ርዕዮት አይረሴውን የቲያትር ቤቱን ወይም የማህበሩ መገለጫ አርማ የሆነውን ዜማ እንገባበዝ። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። ቀደም ሲል የአንጋፋውን የሀገር ፍቅር ቲያትር ቤት 90ኛ ዓመት ምክንያት በማድረግ የነበረውን መረጃ አጋራናችሁ። ርዕዮት አለሙና ተወልደ በየነ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። ይህ ዝግጅት share ና like በማድረግ ወደ ሌሎች እንዲዳረስ እንዲዛመት የማድረግ ኃላፊነታችሁን አትዘንጉ። Subscribe በማድረግ ቤተሰብ እንሁን። እንዲሁም ሚዲያው ተጠናክሮ እንዲቀጥል በ Zelle፣ በ Cash App፣ በ super sticker እና በተለያዩ የማገዣ መንገዶች የቻላችሁትን በማገዝ ጥንካሬና ጉልበት ፍጠሩ እንላለን። ርዕዮት፣ በቀጣይነት በሙዚቃ እንሳቅን ተከታትለን እንመለስ።
ሳቅ። በዛሬው በሙዚቃ እንሳቅ ዝግጅታችን የምንከታተለው የሁለት ፍቅረኛሞችን ውይይት በዘፈን ተገጣጥሞ ይሆናል። እሷ መጓዜ ነው ትላለች፣ እሱ ደግሞ አትሂጂብኝ ይላል። ውይይታቸውና ጭቅጭቃቸው ምን ላይ ይደርሳል? ከዝግጅቱ እንከታተል።
አንተዬን አንተ ልጅ፣ አንተዬን አንተ ልጅ።
መጓዜ ነው ደህና ሁን፣ መጓዜ ነው፣ መጓዜ ነው ደህና ሁን፣ መጓዜ ነው።
አትሂጂብኝ፣ አትሂጂብኝ፣ አትሂጂብኝ።
ለምን ለምን ለምን
ተመልካቾቻችን በሙዚቃ እንሳቅ ዝግጅታችን ተከታትለን ተመለስን። እንዴት አገኛችሁት? ምላሻችሁን በጽሁፍ መልእክት አጋሩ። ርዕዮት ወደ አንቺ ልመለስና ወደ ቀጣዩ ዝግጅታችን እንሄዳለን።
እሺ ቻለው፣ እንዴት ልቻል በትከሻ ተመችቶኛል በጣም።
አዎ ሁሉንም የሚችል ትከሻ ነው እና እንግዲህ እስክስታንም ሆነ ኑሮን ትከሻ ነው የሚችለው እና በዘፈኖች እንዲህ ተቆራርጦ ሲገጣጠም የራስን ታሪክ መስራት ይቻላል ከሚለው ርዕሳችን ጋር በሚሄደው መንገድ ታስቦ የተሰራ ነው። የእናንተን ሀሳብና አስተያየት እንጠብቃለን። ለማንኛውም ርዕዮት ቀደም ሲል የሀገር ፍቅር ጉዳይ ባነሳውበት ወቅት ጠቀስ አድርጌ ነበር። የፊታችን ሮቡ የቀዳማዊ ኃይለ ሥላሴ የልደት በዓል ቀን ነው። ሐምሌ 16። ብዙዎቻችን ሐምሌ 16ን እንግዲህ በመናፈሻ ነው አዲሱ ትውልድ የሚያውቀው መሰለኝ። የንጉሰ ነገስቱ የልደት ቀን ነው። ዞሮ ዞሮ በህይወት ቢኖሩ 134 ዓመት ይሞላቸው ነበር። ቀዳማዊ ኃይለ ሥላሴ በኢትዮጵያ የአመራር ዘመን ውስጥ በተለይ ኢትዮጵያን በማዘመንና በተቋም በማደራጀት የላቀ ሚና የነበራቸው፣ በዋነኛነት ቀደም ሲል ያነሳነውን ርዕዮት የሀገር ፍቅር ቲያትር ጨምሮ ሁሉም ቲያትር ቤቶች በንጉሰ ነገስቱ ዘመን የተገነቡ ተቋማቶች ናቸው። በጣም በሚገርም ሁኔታ የሚገርምሽ ከዛ በኋላ የተመሰረተ የለም።
የሚገርም።
ሜጋ አምፊ ቲያትር ነበር። ያው የፓርቲ አገልግሎት ሰጥቶ እንዳይሆን ሆኖ ቀረ እንጂ ሁሉም ማለት ትችያለሽ ብቸኛ አንድ ለእናቱ የሆኑት የሙዚቃ የስዕል ትምህርት ቤታችን ጨምረሽ በተቋማት ደረጃ ሁሉም ተቋሞች መባል ይችላል። እንግዲህ በጦርነት ማለትም በወረራ በቅኝ ግዛት ወረራ ከወደመች በኋላ ኢትዮጵያን እንደ ሀገር በአጭር ጊዜ በተቋማት ውጤታማ በሆኑ ልጆቿን በማስተማር ውጤታማ በመሆን ትልቅ ድርሻ ያላቸው ንጉሰ ነገስት ናቸው። በአመራር ዘመናቸው የተፈጠሩ ስህተቶችና ችግሮች እንደተጠበቁ ሆነው በዋነኛነት ግን ለአንድ ሀገር ተቋም ምን ያህል ወሳኝ እንደሆነ፣ ትምህርት ምን ያህል ወሳኝ እንደሆነ በጉልህ በደማቅ እንዲሁም ደግሞ ሀገሪቱ በዓለም አቀፍ ደረጃ ከፍ ብላ እንድትታይና እንድትከበር ትልቅ ዋጋ የከፈሉ ንጉሰ ነገስት ናቸው እና በህይወት ቢኖሩ 134 ዓመት ይሞላቸው ነበር የፈጣሪ ፍቃድ ከሆነ። እና የፊታችን ሮብ የቀዳማዊ ኃይለ ሥላሴ የልደት ቀን ነው ሐምሌ 16 የሚለውን ለማስታወስ ነው። እስኪ በንጉሰ ነገስቱ ዘመን ተወልደው ውጤታማነታቸውን በእሳቸው የመሪነት ዘመን የትምህርት እድል ሌላም ሌላም ያገኙና በእሳቸው ዘመን ከተዘመሩ አይረሴ መዝሙሮቻቸው አባባ ጃንሆይ አባታችንን ባጭሩ ተገባብዘን እንመለስ።
አባባ ጃንሆይ አባባ ጃንሆይ የኛ እናት አባት አሳድገውናል አሳድገውናል በማር በወተት። ተፈሪ መኮንን ኃይላችን የነፃነት ጌታ ክብራችን እናክብረው በእልልታ ይህን ዓለም ደስታ። እድሜ ለተፈሪ ለታላቁ መሪ የሚደፍርሽ የለም ኢትዮጵያ ኩሪ ኢትዮጵያ ኩሪ። አባባ ጃንሆይ አባባ ጃንሆይ የኛ እናት አባት አሳድገውናል አሳድገውናል በማር በወተት። ተፈሪ መኮንን ኃይላችን የነፃነት ጌታ ክብራችን እናክብረው በእልልታ ይህን ዓለም ደስታ። እድሜ ለተፈሪ ለታላቁ መሪ የሚደፍርሽ የለም ኢትዮጵያ ኩሪ ኢትዮጵያ ኩሪ።
የቅዳሜ ወጎች ዝግጅታችን ነው እየተከታተላችሁ ያላችሁት። የቀዳማዊ ኃይለ ሥላሴ የልደት ቀን የፊታችን ሮብ ሐምሌ 16 ታስቦ ይውላል። እሱን በማስመልከት አባባ ጃንሆይ የሚለውን ታሪካዊ መዝሙር ተገባበዝን። ርዕዮት ዓለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን አብረናችሁ ቆየ። በነገ የዕለተ ሰንበት ዝግጅታችን በዋሽንግተን ዲሲ ሰዓት አቆጣጠር 10 ሰዓት AM ላይ በተወልደ እንግዳ ሙያና ሙያተኞች የተሰኘ ቆየት ያለ ዝግጅት እንጋብዛቸዋለን። ከዛም በአድማጮች መድረክ የቀጥታ ስርጭት በድጋሚ እንገናኛለን። የዕለተ ሰንበት ዝግጅታችን መርሃ ግብርን በተመለከተና ሌሎች የምታኪው ነገር ካለ ርዕዮት ጨምረን መሰነባበት እንችላለን።
እሺ፣ ልክ ይሄ ፕሮግራም እንዳለቀ የአብሮነት ኢትዮጵያ ያዘጋጀው ሰሞኑንም ስናስተዋውቅ የነበረው የሀገራችን ምሁራን ጋር የሚደረግ ውይይት አለ። ከ11 ሰዓት ጀምሮ በኢትዮጵያ አቆጣጠር ማለት ነው። ልክ ይሄ ዝግጅት እንዳለቀ ማለት ነው በቀጥታ ስርጭት የምናስተላልፍ ይሆናል። ስለዚህ እንደተከታተሉ እንጋብዛለን። ፖስተሩ ላይ ማየት እንደሚቻለው የተለያዩ ምሁራን የተወሰኑትን ለመጥቀስ ፕሮፌሰር መሳይ ከበደ፣ ዶክተር ዮናስ ብሩ፣ ፕሮፌሰር ሚንጋ ነጋሽ፣ ዶክተር አቡሰላም፣ ዶክተር ጌታቸው፣ ዶክተር መሰንበት፣ ፕሮፌሰር ኤፍሬም ማስተዋል ታደሰ በርካታ ናቸው። እንግዲህ እንደምትመለከቱትና እንድትከታተሉ ከወዲሁ እንጋብዛለን። በተከታይ ደግሞ እሑድ ዕለት እንዴት እንዳገኛችሁት ይህንን ዝግጅት ከቀረቡት የተለያዩ እንግዲህ ንግግሮች መካከል ይሄኛውን በዚህ አይነት መልኩ አስተያየት ብሰጥበት የምትሉትን እያነሳን ከአድማጮች መድረክ ላይ የምንነጋገር ይሆናል ማለት ነው። ይህንን ይመስላሉ ፕሮግራሞቻችን።
አድማጭ ተመልካቾቻችን የቅዳሜ ወጎች ዝግጅታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።